አንዴ በዚህ አንዴ በዛ፣ እንደው ምኑን መዓት ሊያሳይ በእውነቱ እንደ ስራችን ሊሆን አንተ ቸር ደግሞ ዛሬ እንዳንድ አንገቱ የሰደኝ ምንስ የአባታችን ውለታ አለብኝ አለ። እዚህ ቤቶች ማርቴ እግዚአብሔር ይመስገን።
ደህና ዋሉ።
እንዴት ዋልሽ ልጄ?
ደህና ዋሉ።
ደህና እግዚአብሔር ይመስገን። እሺ ልጄ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ይሄ ደግሞ ጎረምሳው የት ሄዶ ነው?
አይ መቼ ቤት ይቀመጣል ብለህ ነው? አረፍ ይበሉ። አሁንማ እያረጁ ነው።
አይ አንቺ ደግሞ ዞሮ ዞሮ ከሞት ዞሮ ዞሮ ከቤት አይደል የሚባለው?
እርሱስ ልክ ነው።
አይ የሰው ልጅ ሲያረጅ አንዴ ይጠቃል። ራሴ ወገቤ ሆዴ፣ ኧረ ስንቱ አንቺ እንደው ሰውስ እንደው በሰዓት ሲከላ ነው ጥሩ። አይ እንዴት ነው ልጄ በረታሽ?
እንግዲህ ምን ሆናለሁ ብለህ ነው? እግዚአብሔር ይመስገን ደህና ነኝ።
እንዴት ነው ዘውዱ ሀሳብ አልቀየረም?
ኧረ አልቀየረም፣ እንዲያውም ብሶበታል።
ሳሙኤል መጥቶ ነበር።
አዎ አሁን ከዚህ ነበር።
ዛሬ ደግሞ ምን ያለሽ ይሆን?
ኧረ ምን የማይለው ነገር አለ? ግን እስከ መቼ ነው የምንታገሰው?
አይ ልጄ እሱ እስኪፈርድ ነው እንጂ።
ካሌብ ለምን ኬብሮንን መረጠ?
ለስጋው ሳይሆን ለነፍሱ አድልቶ ልም ሀገር ብትሆንም አምላክ እግዚአብሔርን ለማምለክ ስለማትመች እና ከዚያስ?
ከዚያማ መንፈስሽን ወደምታድሽበት ንጹሕ አየር ወደምታገኝበት ቦታ እንውሰድሻለን።
አይ ልጄ ኢየሩሳሌምን አልክድም ጽዮንንም አልረሳትም አትይ። ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ቅድስት ቤተ ክርስቲያን ሆይ ብክድሽ አምላክ ይካደኝ፣ አይሆንም ከልጆቼ ጋር አልቀመጥም በያቸው ልጄ።
ሰጋው መጨረሻ ያሳሰበኝ።
አይ ልጄ ያችን ሴት አስቢያት እስኪ። ግርማ ሌሊቱ ሳይበግራት የአይሁድ ወታደሮች እያሳደዷት በነፍሷ ቆርጣ ሄደች። የአምላኳን የጌታዋን ትንሣኤ ከሰው ሁሉ ቀድማ አየች አይደል እንደው ልጄ?
ፈራሁ ጋሼ።
አይ ልጄ ቀድሞ ራስሽ የወሰንሽበት ሀሳብ አይደል?
ጴጥሮስም እኮ አልክድም ብሎ ነበር ፈጣሪውን የካደው።
እና ምን ይሆን ብለሽ ነው?
እና ማንም ሰዓቱ ሲደርስ ፈራሁ።
አይ ልጄ መፍራት ያለብሽ ምድራዊ ሞትን ሳይሆን ሰማያዊ ሞትን ነው።
አቤቱ እናንተ ሰማዕታት ስለ እምነታችሁ ስትሉ የተቀበላችሁት ፈተና፣ በድንጋይ መወገር፣ በሚነድ እሳት መጨመር፣ በሰይፍ መቀላት እንደምን አይነት ጽናት ነው! በእግዚአብሔር ታምኖ የክርስቶስን መከራ መቀበል። እኛስ ይህንን ጽናት ለምን ተነፈግን?
አይ ልጄ ትክክል ነሽ። የተሰጠንን መክሊት እናጠዋለን፣ ብዙዎችም ደግሞ ከብረውታል። አሁን የተናገርሽው ቅዱሳን ሰማዕታት ደናግል ከዚህ የደረሱ በመጸለይና በጽናት ነው ልጄ። አንቺም ደግሞ ይህን ሁሉ ፈተና ለማለፍ ልትጸልይ ይገባሻል። ጽናት ይጠይቃል ልጄ።
አሁንስ ልከሰው ነው።
ማን?
እግዚአብሔር።
ለማን?
ለእግዚአብሔር።
አይ ልጄ ምን መሄጃ አለን ብለሽ ነው? ወደ ባህርም ብንጠልቅ ከዛል፣ ቀና ብንልም እርሱ አለ። ወደ እርሱ እንጮኻለን፣ ወደ ሰማይም እናንጋጥጣለን። ኤሎሄ ኤሎሄ እንላለን። የእኛ ተስፋ ዓለምን ያሸነፈው ክርስቶስ ነው። አይ ልጄ እውነት በውሸት ተቀብራ አትቀርም፣ የእኛም እውነት መውጣቱ አይቀርም። ይሄ ሁሉ ግን ልጄ ጽናት ይጠይቃል።
አሁን እኮ የእነርሱ ብቻ ሳይሆን ወንድሜ ዘውዱ በቀል ለምን ተይትኛለሽ በሚል ጥላቻ እኮ በጥሩ ዓይን አይመለከተኝም።
ወይ ግን ልጄ ለምን ለሕግ አናሳውቅ? የሌላ ሰው ደም ደግሞ በድጋሜ ለምን ይፈሳል? ለአንቺም ቢሆን ደግሞ ይህ በቀል አይደለም፣ አንድን ሰው ከሞት መታደግ ነው እንጂ እኔና አንቺ የምናውቀውን ዘውዱ ቢያውቅ ይለቀናል ብለሽ ነው?
አይ ጋሻ እኔ ሲያስጨንቀኝ ይህ አይደለም። ከአባቱ እኩል የሚወደው ጓደኛ የአባቱ ገዳይ እንደሆነ ሲያውቅ ምን ያስባል? ቢታሰሩም እንኳን ከፖሊስ ፈልቅቄ እገላለሁ ይላል። እርሱም ባያገኝ እንኳን ቤተሰቦቹን ነው እገላለሁ።
አይ ልጄ እሱማ ትክክል ነሽ። እንግዲህ ምን እናደርጋለን? እግዚአብሔር የወደደውን ያደርጋል። እሱ ይርዳን እንጂ ምን እላለሁ ልጄ።
እንግዲህ የእርሱ ፍቃድ ነው።
አይ ልጄ አንተ የተኛ ተነስ፣ ክርስቶስ ከሞት ያስነሳል። አንዱ ለአንዱ መሸከም ሲችል አንዱ ለሌላው ሸክም ሆኗል። ወይ ዘመን ወይ ጊዜ፣ አይ ምን ይባላል ብለሽ ነው? እንግዲህ አንቺም ከዚሁ በላይ በርተሽ መጸለይ ነው የሚጠበቅብሽ። አይ
እንግዲህ የእግዚአብሔር ፍቃድ ነው።
አዎ ልጄ፣ እግዚአብሔር ፍጥረቱን ጥሎ አይጥልም።
ሞት ይሻላል። ደህና ወሬ እንዳያሉ አሁን የአባታችን ማነው ንገሪኝ፣ ንገሪኝ።
በስመ አብ ወወልድ ወመንፈስ ምንድን ነው የምትል?
እስካሁን እንዳባቴ ንገሪኝ፣ ንገሪኝ።
እንግዲህ አምላክ አልፈቀደም። ጭንቀቴን ሳታበዙ ይኸው ተሎ ፍረድ።
እምለቅሽ አይምሰልሽ። ከዚህ ቤት ዛሬ አትወጫትም። ንገሪኝ ይዤሻለሁ።
እኔ አልነግርህም።
እንዴት የማትነግሪኝ?
አልነግርህም።
ኧረ ተው ልጄ ሰከን።
አገባዎት ኮሶያ አገባዎት ቶሎ ንገሪኝ።
ኧረ ተው ተው።
ብዙ አታውቅም። ንገሪኝ።
እባክህ እባክህ ዘውዱ ተወኝ። አባትህን በጠራራ ፀሐይ ለሚጠፋ ገንዘብ ለማይጠቅም ንብረት ብዬ የገደልኩት እኔ ነኝ። እባክህ ተዋት ዘውዱ፣ እሷን አታሰቃያት። ጠላት እኔ ነኝ። ይኸው ገንዘብህንም አራት እጥፍ አድርጌ ይዤልህ መጥቻለሁ። እባክህ ይቅር በለኝ፣
አመኘ እንደ ወንድሜ አይቼ
ይቅር በለኝ።
ሞት ይሻላል።
ይኸው እንግዲህ የአባታችን ገዳይ ይኸው። ግን ያንተ በቀል ለአንተም ደርሶ አንዳች አይፈልግም። በቃ ራሱን በእጁ ሰጠ። በቃ ይቅርታ አድርግለት፣ ይቅር በለው።
አመኘው እንደ ወንድሜ አይቼው።
ልጄስ ይቅር በለው። አይ ምን አለ እምነት፣ ተስፋ፣ ፍቅር ጸንቶ ይኖራል። ከሦስቱም ግን ፍቅር ከሌለ ሁሉም ከንቱ ነው ይላሉ አባቶቻችን። እስኪ መድኃኔዓለም ኢየሱስ ክርስቶስ ተመልከት። ከሰማይ ሰማያት በድንግልና ከድንግል ማርያም ተወለደ። ስለኛ ኃጢአተኞች ሲል ምራቅ የማይተፋበት አምላክ ምራቅ ተተፋበት፣ የማይመታው አምላክ ተመታ። ልጄ ይሄን ሁሉ ያደረገ ለፍቅር ሲል ነው። ልጄ ይቅር በለው። ይቅርታ ማድረግ ታላቅነት ነው። ልጄ እስኪ ይቅር በለው። ልጄ ተነስ እስኪ አንሳው። እስኪ እልል በል። አይ እርጅና።
የሚበርደውን እንትን በለው። አንተም ደግሞ ሂድና ቶሎ በለው እያልኩ
ድጋሚ ግን ማወሳወስ ይቅርብህ። አይ ልጆች፣ እውነት አንተስ ነገር ያወፍር ይመስል ወዲህና ወዲህ ማወላወል። በል ይቅር በል። አሁን ዘውዱ ቢሆን እንደው አስቀይመሃል።
ዛሬ ደግሞ
ኧረ አይገባም፣ አይገባም ልጄ።
ፀሐይዋ እንደ መስከረም ውሃ ፍንድቅ ብላ ወጣለች። እሳ ምን ልታሰማኝ ይሆን? አንተ የሰራዊት ጌታ።
አባ
እንዴት ነህ? እግዚአብሔር ልዑል ይባርክ የማይሰራ ያልሞተ ሰው ይገናኛል የሚባለው ለካ እውነት ነው። እግዚአብሔር ልዑል ይባርክ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ልዑል ይባርክ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ልዑል ይባርክ። እግዚአብሔር ልዑል ይባርክ የማይሰራ ኃጢአት እግዚአብሔር። እንዴት ነው ነገሩ ዛሬ?
ከዚህ ቤት እኮ ሰላም ወረደ፣ ፍቅር ነገሰ። የዛሬዋ ቀን የመላእክት ቀን ናት አባ።
ዛሬ ላይ ሆኖ እንደ ትናንትና ማሰብ ሞት ነው። ትናንትና ላይ ሆኖ እንደ ዛሬ ማሰብ መታደል ነው። የዘመኑን በዘመኑ መምሰል ሰው መሆን ከዘመኑ አልፎ ስኬት ነው አባቶቻችን ነብይነት ያለ። ታዲያ ልጆቼ በአባቶቻችን ተኳርፈናል፣ ተጋጭተናል፣ ተጋድለናል። በአያቶቻችን ደግሞ ታሪክ ሰርተናል። ታዲያ በልጆቻችን ለምን አንታረቅ? በሉ እችን አፈሙዛችሁን እርስ በርሳችሁ ተረማመዱና የልብ ይቅርታ ተሰጣጡ። በሉ ልጆቼ፣ በል አንተም ዘውዱ የልብ ይቅርታ አድርግለት።
እልል በሉ ልጆች።
አይ አንቺ ተዋሕዶ፣ ጥንት ያኔ አዝማናት በሺዎች ሳይቆጠሩ ቀላያትም በግብሩ ሳይጠሩ ሳይሰየሙ የመጀመሪያው ሰው በሱታፌ አምላክነት ክብር አምላክንም በመምሰል ሚስጥር ሲያሻው ሰጪ ሳያሻው ነፋጊ ሆኖ ተፈጠረ የራሱን አድራጊ። ማን? አዳም። ተፈጥሮም አልቀረ በክብሩ እንዳማረ ለዓመታትም ኖረ። ከዚያም ይሄ ስህተት ሲመጣ አዳም ከንቱ በደለ። ይህም ስህተት ሲመጣ አዳምም ሲለምን ከጌታ ዘንድ ክብርን እንዳያጣ ተዋህዶ ተጸነሰች። ከጌታ ክብር ወገን ለአዳም በቃል ኪዳን መሐላው ተሰጠች። አንቺ ተዋሕዶ ስለ ክብርሽ እልፍ ጠፍቶ እልፍ ሂዶ ከደፋር ልብ የደም ዘለላ ተወልዶ ሚስጥርሽን ያወቁ መጨረሻቸውንም የጠየቁ ዓይን ላላየው ጆሮ ላልሰማው ከመካሪው እስከ ተመካሪው ለአንቺ የፈሰሰው ደም ቢወጣ ተቆፍሮ እንኳንስ ሰው ይመለስ ነበረ ሰይጣን አፍሮ፣ አይከፍትም ነበር የውሸት አምባጓሮ። ልጆች፣ አይ አንቺ ተዋሕዶ፣ ጴጥሮስ ማንነቱን ራሱን ፈቅዶ ሞቱን ራሱን ከጌታው ለማሳነስ በመዘቅዘቁ ደሙ ባፍንጫው ቢፈስ ከሞትም አይነት ሞት ክብር አለውና ትሑት ሞት መረጠ በታላቅ ትሕትና። በሉ ልጆች፣ እግዚአብሔርን እስኪ ዛሬ በሰው ልጅ ደስ ይበለን ብላችሁ አመስግኑ።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት አነሳኝ። ስጦታው ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ክፉ ለመንገዴ ብርሃን ሆኖልኛል። ኢየሱስ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ